ቤት ባል ያላቸው እዚህ ሌላ ኒካ ደርበው የሚያገቡ፣ አላህ ሴት አድርጎ ፈጥሯቸው ወንድ የሆኑ አሉ። ደግሞ እዚህ ወላሂ ነው የምላቸው። ያው ከታች አለች ልጅቱ። በይህን ጉዳይ ስትከታተል ነው ያንን የሰማችው። ከዛ ምንድነው ለምንድነው እንደዚህ የምታደርጊው ስላት፣ አይ ይሄ እዚህ እስካለው ድረስ እሱ የሚያስበው ኒካ እንዳለው ነው። ያኛው ወደ ኢትዮጵያ ስገባ የዚህ ኒካ ሲቀር ይቀር የለም ወይ? ወላሂ ነው የምላችሁ። ኧረ አንዳንድ ጊዜ በጣም እየተሳሰብን ያጀማ።
ጉድ የማይሰማ ጉድ የለም።
የዚህኛው case እኮ ስትከታተል ነው ልጅቱ። ይኸው ቆይ ከገባኝ ልስጣትና ወላሂ ራሷ ትንገራችሁ። መግባት አችልም ግን እንትኑ account ቷ private ነው መሰል። ዚክራ የምትጽፈውን comment ኡ ላይ ማለት ነው። አገር ቤት ኒካ አላት፣ አንድ ልጅ አላት ልጅቱ ማለት ነው። እዚህ መታ ግን አግብታ ነው የምትኖረው በኒካ ማለት ነው።
ኧረ ያን አላህ ይጠይቃት፣ አላህ ይጠይቃት እንጂ እኛ ምን እንትን አለን።
ይህንንም ነገር አስቡበት፣ ህይወታችሁን ያበላል።
የራሳቸው ጉዳይ ይሄ private life ኣቸው የራሳቸው ጉዳይ፣ አላህ ነው የሚጠይቃቸው። ግን በዚህ በኢማራት ህግ የተነሳ ግን ምንም አትነካኩ ሁላችሁም ቢሆን።
አለቀ።
Private life ኣቸውን ሀቢባ ጋር እየሄዱ እንትን ይበሉ ያስተንፍሱ እንጂ እኛ
ይሄ እኮ private አይደለም by the way፣ ራስ ወዳድነት እኮ ነው።
ቢሆንም እኛ መፋረድ አንችልም። ከሸሪያ ጋር ከእንትን ከተባባሉ።
ራስ ወዳድነት ነው ይሄ። ሌላው የስራውን ግን ስራ የምታስገቡ ሰዎች ከአሁን በኋላ እኛን ያየ ይቀጣ።
ስል አንደኛ ማለት የተለያየንበት ምክንያት ሳይሆን በጣም እኔ ልርቃት የቻልኩበት ምክንያት አለ። እሱ ምክንያት እኔ እንኳን እሱ የመሰላት ያንን ነገር ልናገር ምናምን መስሏት ይሆናል። ያንን ነገር እንኳን እዚህ ጋር 100,000 200,000 ተመልካች ለሚያየው ቪዲዮ አይደለም፣ ወላሂ ወላሂ ብዬ ነው የምነግራችሁ። አጠገቤ ላሉ በጣም ለሚቀርቡኝ ለጓደኞቼ ራሱ አልነገርኩም። እንኳን እዚህ ወጥቼ ልናገር ማለት ነው። እሷ ግን የመሰላት ያን የመሰላት ሁሉም ሰው እንዳንቺ አይደለም። ሁሉም ሰው እንዳንቺ ከመሰለሽ እንዳንቺ አይደለም። እኔ ጭንቅላት ያለኝ ሰው ነኝ፣ ማሰብ የምችል ሰው ነኝ። ማለት የሚወራና የማይወራ ነገር ለይቼ ያውቃለሁ። ገባሽ? ግን ያንን ላወራ መስሎሽ አንቺ እኔን መቅደምሽ ነው። እኔ ግን ሀቂቃ ነው የምልሽ፣ ያንን ነገር ነገርኩሽ። ለጓደኞቼ እንኳን እኛን ለማስታረቅ በመሀላችን ለገቡ ብቻ ነው የነገርኩት። እሱ ለእነሱ ራሱ ለጓደኞቼ ልነግራቸው የቻልኩት እኛን ለማስታረቅ የመጡት ጓደኞቼ ግዴታ ማወቅ ስላለባቸው ነው። ማለት እኔ ጋ ያለው ጥፋት ምንድን ነው፣ እሷ ጋ ያለው ጥፋት ምንድን ነው፣ ይሄን አውቀው ሁለታችንም ይቅርታ ተጠያይቀን ወደ ስራ እንድንገባ ማለት ነው። ለዛ ነው ለእነሱ ራሱ የነገርኩት እንጂ እንደዚህ ወጥቼ ለተመልካች።